ሰላም፣ እንዴት ናችሁ? አዜብና ሾው ተከታታዮች፣ ዛሬም እንደተለመደው አንድ ሌላ fermentation process አሳያችኋለሁ። ለዛሬው ስራችን የሚያስፈልገን ግብአት እንደ ዋና cucumber ወይም ኪያር የምንለው አነስ አነስ ያሉት ቢሆኑ ጥሩ ነው። Pickle ለመስራት እንደምታውቁት ትንንሽ ናቸው የሚጠቀሟቸው ኪያሮች ወይም cucumber፣ ትልልቁም ግን ይሆናል። ከዛ የ dill ቅጠል ያስፈልገናል። ይሄ የ fermentation process ኡን ስናደርግ taste ኡ የ pickle taste እንዲኖረው የሚያደርገው ማለት ነው። Pickle taste ኡ ለየት ይላል በጣም፣ ከ fermentation ባለፈው ከሰራነው taste ይለያል በዚህ ቅጠል የተነሳ ማለት ነው። ካገኛችሁት ብታደርጉት መልካም ነው። ከዛ የቃሪያ flakes ብናረግበት ጥሩ ነው። ይሄ taste ኡን እንዲቀይርልን፣ ጥሩ taste እንዲኖረው ያደርጋል። ነገር ግን በጨውና በ cucumber ኡን ብቻውንም ferment ማድረግ ትችላላችሁ። ግን እነዚህም ደግሞ የራሳቸው የሆነ አስተዋጽኦ አላቸው። ጨው እንደነገርኳችሁ የባህር ጨው ወይም ደግሞ pink ጨው ቢኖረን ጥሩ ነው። ከዛ ጠርሙስ ነው የምንጠቀመው። Ferment ስናረግ ፈጽሞ ፕላስቲክ መጠቀም የለብንም። እንጨት ነገርና ጠርሙስ ነው መጠቀም ያለብን። በመቀጠል ኪያሩን ወይም cucumber ኡን እንደምንፈልገው size እንቆራርጠዋለን። እኔ እንደምታዩት ግማሹን በቁመቱ ቆርጫለሁ፣ ግማሹን ክብ ክብ አድርጌ ቆርጫለሁ። ይሄ ምንም በ fermentation process ኡ ላይ ለውጥ አያመጣም። ለራሴ እንደሚመቸኝ በተለያየ መልኩ ልቁረጠው ብዬ ነው። ከዛ dill ኡን መቆራረጥ የለብንም። ዝም ብለን እንዳለ ውሃውን taste ኡን እንዲቀይረው ዝም ብለን እናስገባዋለን። የጨው መጠናችንን እራሳችን መመጠን እንችላለን። ይህን ያህል ግዴታ መሆን የለበትም። አንዳንድ ሰው ብዙ ጨው አይወድም፣ አንዳንድ ሰው ደግሞ ጨው በዛ ሲል ይወዳል እና እንደ ራሳችሁ መጠን ማድረግ ትችላላችሁ። ግን ጨው ለ fermentation process በጣም አስፈላጊ ነው፣ ያስፈልገዋል ጨው። ብዛቱን ግን እናንተ መመጠን ትችላላችሁ። እና ቃሪያውን፣ የተፈጨውን ቃሪያ እዚህ ውስጥ እናስገባዋለን። ከአንድ ላይ አመሳስለን ባክቴሪያ ማስገባት ከፈለጋችሁ ማድረግ ትችላላችሁ። ደግሞ ግዴታም አይደለም። ምክንያቱም እነዚህ vegetable ኦች ሁሉም የራሳቸው የሆነ ባክቴሪያ ስላላቸው የራሳቸውን ይጠቀማል እና ferment ማድረጉን አያቆምም። እናንተ የምትፈልጉትን ማድረግ ትችላላችሁ። እና ይህንን dill ኡን አስቀድመን ውሃ ውስጥ እናስገባለን። እኔ በሁለት ጠርሙስ ነው ማደርገው፣ የተለያየ በቁመት ያለውን በአንድ፣ እነዛ ትንንሾቹን ደግሞ በሌላ ጠርሙስ ነው ማስገባቸው። በቃ እንደዚህ አድርጋችሁ ማስገባት ነው። ይሄ የ pickles fermentation በጣም ቀላል ነው፣ ግን ጥቅሙ ደግሞ ከፍተኛ ነው። ውሃውን ራሱ በማንኪያ የምንበላው salad ላይ ምናምን በማስገባት ባክቴሪያውን መጠቀም እንድንችል ማድረግ፣ ለልጆች በማንኪያ በቀን አንድ የሻይ ማንኪያ ብናጠጣቸው ውሃው ይጠቅማቸዋል። Salad ላይ ብናረግ ይጠቅመናል። ሁሉም ነገር አስፈላጊ ነው። Fermented የሆነ የትኛውም ባክቴሪያ እጅግ በጣም ጥሩ ነው ለጤና፣ ለቆዳችን ጭምር እጅግ በጣም ጥሩ ነው። ለ candida፣ የተለያየ ባክቴሪያ case፣ infection case ካለ እንደዚህ fermentation process ኦቹ ለጤና እጅግ በጣም ጥሩ ስለሆኑ በተለያየ መልኩ መጠቀምና መመገብ በጣም ጥሩ ነው እና እንድትጠቀሙት ነው recommend ማድረጋችሁ። እንደዚህ እንደምታዩት እያደረጋችሁ በቤታችሁ የተለያየ ferment የተደረጉ ምግቦች እንዲኖሩ ብታደርጉ መልካም ነው። ምክንያቱም ferment ሲደረጉ የሚገኝ benefit አለ። እንደገና ደግሞ ሳይበስሉ ጥሬ ሆነው ለመብላት እድሉ እናገኛለን ማለት ነው። እንደዚህ በንጽህና ካዘጋጀነው በኋላ 3 ቀን ውጪ እናደርገዋለን። ባለፈው ከሰራነው fermentation የሚለየው ይሄ አጭር ጊዜ ነው የምናቆየው ውጪ። 3 ቀን ከፍሪጅ ውጪ አቆይተን ከዛ ክዳኑን ግጥም አድርገን ወደ ፍሪጅ እናስገባዋለን። ስንፈልግ እያወጣን በጥንቃቄ በእንጨት ማማሰያ ወይም በእንጨት ማንኪያ አውጥተን የምንፈልገውን ያህል ከተጠቀምን በኋላ መልሰን በጥንቃቄ ከድነን ወደ ፍሪጅ እናደርገዋለን ማለት ነው። ረጅም ጊዜ ስለሚቆይ እንዳይበላሽብን ቶሎ ወደ ፍሪጅ ማስገባቱን እንዳንረሳ። ስንመገብ ደግሞ በምንፈልገው ሁኔታ መጠቀም እንችላለን። በርገራችን ውስጥ ማስገባት እንችላለን። አብዛኛውን ጊዜ pickle የምንመገበው በበርገር ውስጥ በማስገባት ነው የተለመደው። ነገር ግን እኛ በምንፈልገው መልኩ salad ስንበላ salad ውስጥ ማድረግ እንችላለን። ውሃውን ውሃ ውስጥ ጠብ በማንኪያ፣ በሻይ ማንኪያ በማድረግ ውሃ ውስጥ መጠጣት እንችላለን። በውሃ፣ ሌላ ደግሞ ቀጥታ በማንኪያም መጠቀም እንችላለን። ዋናው እሳት ሳይነካው Fermentation ኑን ባክቴሪያውን ቀጥታ ማግኘት የምንችልበትን መንገድ መፈለግ ነው እና ልጆችም እናንተ በመረጣችሁት መልኩ መጠቀም የሚችሉበትን መንገድ መፈለግ ነው። ነገር ግን እሳት ወይም ደግሞ የምንበላው ምግብ በጣም የሞቀ ትኩስ ባይሆን ጥሩ ነው፣ ባክቴሪያ እንዳይገልብን ማለት ነው። እና ጥሬ መሆኑን ማረጋገጥ፣ ቀዝቀዝ ያለ ወጥ ነው አጠገቡ መሆን ያለበት እንጂ የሞቀ ወጥ አካባቢ ማድረጉ ጥሩ አይደለም። ለዛ ነው salad ውስጥ ወይም የምንጠጣው ውሃ ውስጥ የሚለውን ምርጫ የሰጠኋችሁ ማለት ነው። እና እንደዚህ መልካም የሆኑ ስራዎችን በመስራት ራሳችሁና ቤተሰባችሁን መርዳት ይቻላል። በጣም ብዙ የጤና ችግሮችን በዚህ አይነት አመጋገብ ዘይቤ መፍታት ይቻላል እና እንድትበረቱ በዚህ አጋጣሚ ልመክራችሁ እወዳለሁ። የተሰሩትን ስራዎች share ማድረጋችሁን አትርሱ። በሌላ ጊዜ እስከምንገናኝ ድረስ ሰላም ቆዩ።